ወደ ቀጣዩ መረጃችን ስናልፍ ደግሞ በብሪታንያ በሚገኙ ዩኒቨርሲቲዎች ለመማር የሚያስችል ነጻ የትምህርት እድል ላገኙ ተማሪዎች የሽኝት መርሃ ግብር ተካሂዷል። ሽኝቱ የተካሄደው በአዲስ አበባ በሚገኘው የብሪቲሽ ኤምባሲ ሲሆን በዚህ ዓመት ነጻ የትምህርት እድል ያገኙ ተማሪዎችም 24 መሆናቸው ተነግሯል። በብሪታንያ መንግስት የሚተገበረው ቼቪኒንግ የተሰኘው ነጻ የትምህርት እድሉን ያገኙ ተማሪዎች በብሪታንያ ከሚገኙ ዩኒቨርሲቲዎች በመረጡት የአንድ ዓመት የማስተርስ ትምህርት እንዲያገኙ የሚያስችል ሲሆን በቆይታቸውም ሙሉ ድጋፍ እንደሚደረግላቸው ተመላክቷል።
So the Chevening programme sends some of the best, most talented individuals to the UK for a year to do their master's programme.
የቼቪኒንግ ፕሮግራም ብቁና ተሰጥኦ ያላቸውን ተማሪዎች ወደ ዩናይትድ ኪንግደም በመላክ የአንድ ዓመት የማስተርስ ትምህርታቸውን እንዲወስዱ የሚያደርግ ነው።
It's fully sponsored. It ensures that they can have a really high standard of education.
ሙሉ ድጋፍ ተደርጎላቸው ጥራቱን የጠበቀ ትምህርት የሚያገኙበትም ነው። ብዙ አይነት ሰዎችን ያገኛሉ፣ ሀሳቦችን ይጋራሉ፣ የሚችሉትን ያህል ጥሩ ልምድ የሚቀስሙበትም ነው።
They can meet lots of people, share ideas. It's very multicultural. It's a way of really allowing people to have the very best experience that they can, so that they can return to Ethiopia in a few years' time, in a year's time, and continue to contribute in society at an even higher standard than they're already doing.
ከዓመት በኋላም ወደ ኢትዮጵያ ይመለሳሉ። በፊት ሲሰሩ የነበረውንም በከፍተኛ ደረጃ በማሳደግ ማህበረሰባቸውን ማገልገልም ይቀጥላሉ።
ወደ ሀገራቸው መመለስ ነጻ የትምህርት እድሉን ለማግኘት እንደ አንድ መስፈርት የተቀመጠ ሲሆን ተማሪዎቹም በገቡት ቃል መሰረት ወደ ሀገራቸው ተመልሰው ማህበረሰባቸውን ለማገልገል ዝግጁ መሆናቸውን ገልጸዋል።
እጅግ በጣም ዝግጁ ነኝ። ምክንያቱም ሐኪም ሆኜ ለ4 ዓመት ስሰራ ብዙ ያየኋቸው ነገሮች አሉ። ከሚገባቸው ወይም ደግሞ ከሚመለከታቸው አካላት ጋር ሆኖ የራሴን አስተዋጽኦ ለማድረግ እጅግ በጣም ዝግጁ ነኝ ብዬ ነው የማስበው።
I think ከዚህ በፊት የወሰድኳቸው ብዙ leadership ኮርሶች አብዛኞቹ አገሬ ውስጥ ብዙ ስራ እንድሰራ የሚያበረታቱ ናቸው። የቼቭኒንግም አንድ አይነት ነው እና እንግዲህ የተማርኩትን ትምህርት በመጠቀም ከተመለስኩ በኋላ እነሱ ላይ ለመስራት በደንብ አስባለሁ።
በእኛ የሚጠበቅብን commitment በእኔ አይን በጣም ትንሽ ነው compared to የ UK መንግስት የሚያደርግልን ማለት ነው። እና እስካየሁት ድረስ ምንድነው a lot of ይሄ ኮርሶቹ ተማሪዎቹ የሚወስዱት እዛ ሲሄዱ ለሀገራችን የሚበጁ ነገሮች ናቸው። Global health፣ ሚዲያ ላይ፣ politics ላይ፣ ምን ላይ ብዙ ክፍተት ያለበት ቦታ ላይ ነው እና ሲመጡ ትላልቅ opportunity ዎች እንደሚጠብቃቸው ተስፋ አደርጋለሁ።
ሌሎች በቼቭኒንግ ነጻ የትምህርት እድል መጠቀም የሚፈልጉ ተማሪዎችም ካለምንም መሰልቸት በመሞከር የእድሉ ተጠቃሚ መሆን እንዲችሉ መልእክቱን ያስተላለፈው የብሪቲሽ ኤምባሲ በኢትዮጵያ ነጻ የትምህርት እድል መተግበር ከተጀመረበት እንደ አውሮፓውያን አቆጣጠር ከ1983 ጀምሮ እስካሁን ድረስ ከ220 በላይ ተማሪዎች የእድሉ ተጠቃሚ እንዲሆኑ ማድረጉን አመላክቷል።